ባለፈው ዓመት በሀገሪቱ ተከስቶ በነበረው ተቃውሞና ግጭት የውጭ ኢንቨስተሮች ንብረት ኢላማ ተደርገው መውደማቸውን ተከትሎ ኢትዮጵያ የምትፈልገው የውጭ ኢንቨስትመንት በ20% መቀነሱን መንግስት አስታውቋል። የ2000 ዓ.ም ግማሽ ዓመትና የዘንድሮን ግማሽ ዓመት ሪፖርት በማነጻጸር መረጃውን ለብሉምበርግ የዜና ወኪል የገለጹት የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር አቶ ፍጹም አረጋ ባለፈው ዓመት እስከ ታህሳስ ድረስ 1.5 ቢሊዮን ዶላር የሚገመት የውጭ ኢንቨስትመንት መሳብ ችላ የነበረ መሆኑንና በዘንድሮ ተመሳሳይ ወቅት 1.2 ቢሊዮን ዶላር መሳብ መቻሏን አስረድተዋል። ይህም መንግስት በዚህ ዓመት የውጭ ኢንቨስተሮችን በመሳብ አሳካዋለሁ ብሎ ያሰበው እቅዱ እንደማይሳካለት ከወዲሁ ያረጋገጠ መሆኑን ኮሚሽነሩ አስታውቀዋል። በዚህ ዓመት በጠቅላላው 3.5 ቢሊዮን ዶላር የውጭ ኢንቨስትመንት እቅድ መንግስት ይዞ እንደነበር የጠቆሙት አቶ ፍጹም ይህ አሁን ላይ እንደማይሳካና 3.2 ቢሊዮን ዶላር ብቻ ይገኛል ተብሎ እንደሚጠበቅ ተናግረዋል። ለብሉምበርግ በተቃውሞና ግጭቱ ወቅት ንብረት ለወደመባቸው ኢንቨስተሮች 100 ሚሊዮን ብር ካሳ መክፈሉንም ኮሚሽነሩ አስታውቀው የታክስ እፎይታ ጊዜም ተሰጥቷቸዋል ብለዋል። የትኛውም በውጭ ኢንቨስተር በችግሩ ተደናግጦ የፕሮጀክት እቅዱ እንዳልሰረዘና አሁንም በሀገሪቱ ተስፋ ማድረጉን የጠቆሙት አቶ ፍጹም ምንም እንኳን ከመንግስት እቅድ 20% ባይሳካም በቀጣይ 6 ወር የውጭ ሀገር ግዙፍ የጨርቃጨርቅ ፋብሪካዎች የሀገሪቱን ኢንዱስትሪ ይቀላቅላሉ ብለዋል። አያይዘውም በአፍሪካ ትልቁ ነው ያሉት የሐዋሳ ኢንዱስትሪ ፓርክም በመጪው ሐምሌ ስራ እንደሚጀምር ነው የገለጹት። በሐዋሳ ኢንዱስትሪ ፓርክ የቻይና፣ የህንድ፣ የቤልጅየም፣ የስፔን፣ የፈረንሳይ፣ የሆንግ ኮንግ፣ የስሪላንካ እና የኢንዶኔዥያ ኩባንያዎች ኢንቨስት እንደሚያደርጉ አቶ ፍጹም ጨምረው አስታውቀዋል። በአፍሪካ ግዙፍ ኢኮኖሚ እየገነቡ ነው ተብለው ከሚጠቀሱ ሀገራት አንዷ ኢትዮጵያ መሆኗን የጠቆመው ብሉምበርግ የዜና ወኪል ዓለም አቀፉ የገንዘብ ተቋም ሀገሪቱ ባለፉት 5 ዓመታት በተከታታይ የ9.1% ሀገራዊ እድገት እያስመዘገበ መዝለቋንና በዘንድሮ ዓመት ግን ይህ ወደ 7.5% ዝቅ እንደሚል መተንበዩን አስቀምጧል። ዘገባው የአዲስ አድማስ ጋዜጣ ነው።